በቅርቡ ጠብቁ፣ በቅርቡ። እንዴት ናችሁ? ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ተሳዳቢዎቹም ተራጋሚዎቹም እንዴት ናችሁ? እኔ ያለው ደህና ነኝ፣ አልሞትኩም። ይድፋሽ ይድፋሽ፣ ተደፊ አገርሽ ያስገባሽ። Oh my God ዴ ምንድነው? እኔ አባታችን ነው እናታችን የገደልኩት? ስለ ሃይሚ prank አስተያየት መስጠት ይሄን ያህል የሚያሰድብ ነው እንዴ? ምንድነው እንዴ? ሙንሼ ነው። ኧረ እስከፈለጋችሁ ጥግ ተሳደቡ እንዴ። ሰው ያወቀውን ነገር በማስረዳት እንዴት አንቺ ሃይሚን አትወጂም? እንዴት እከሌን አትወጂም? እከሌን ነው የምትወጂው? እከሌን ትፈልጊዋለሽ፣ ብሩክን ትፈልጊዋለሽ? ምን እከሌን አስባለኝ? ብሩክን ትፈልጊዋለሽ፣ ሃይሚን አትወጃትም ምናምን። ሰው በሰራው ነገር አስተያየት መስጠት የመውደድና ያለመውደድ ጉዳይ ነው እንዴ? ፈጣሪ ትዕግስቱን ስጠኝ። እንዴት ነው የምታስቡት ግን አንዳንዶቻችሁ ማለት ነው? ሰው ያወቀውን ነገር ማስረዳት ያወቀውን ነገር መናገር ኃጢአት ነው እንዴ? ጉድ እኮ ነው። እሺ አንቺ ቦታው ላይ ነበርሽ አላችሁ። እናንተ ቦታው ላይ ነበራችሁ? እናንተ ፈራጆች ውስጥ ቦታው ላይ ነበራችሁ? እንደ ራሳችሁ ሆናችሁ ማሰብ ነው። ሌላ ምንም አዲስ ነገር የለውም እኮ ቤተሰብ። ብዙ ጊዜ ብሩኬ ለምን ብሩኬ ብሩኬ ትያለሽ ብላችሁኛል። ለዚህ ድራማ ብሩኬ ብሩኬ ያልኩበት ምክንያት ላስረዳችሁ። እዚህ ጋር ይሄ ቀን ይሄን ለብሰው የተገናኙ ቀን ሀሰን ሚስጥሩን አታሳይ ስትል ሀይሚ ያስ አሳየኝ በማርያም አሳየኝ እያለ ነበር። ብሩኬ prank ላይ አይምልም። ከሶሲ ጋር የሰራውን ቪዲዮ እያንዳንዱን እዩት። አንድ ቦታም የማርያምን ስም አልጠራም፣ አልተናደደም። በቃ ገባችሁ? እዚህ ጋር ግን ምንም የሚያውቀው ነገር ስለሌለ ማለ አሳየኝ፣ ካሳየህ አሳየኝ። ለእኔም ለሀይሚም የምታስብ ከሆነ ሀይሚ ተጨንቃ ምናልባት ላትነግረኝ ፈልጋ ከሆነ አንተ ንገረኝ፣ ገላግላት፣ ከጭንቀት አድናት፣ እንቅልፏን ትተኛለች እያለ ለእሷ እየተከራከረ ነበር ብሩክ ማለት ነው። እዚህ ቪዲዮ ላይ ሄዳችሁ ማየት ትችላላችሁ። አንድ በዚህ ነው ብሩኬን ማለት ላምኖ የቻልኩት ምክንያት። ሲቀጥል ደግሞ እዚህ ዱባይ አልገባም ብዬ ተጠራጥሬ እንኳን ሙሼ ትሙት እመለሳለሁ ብሎ ሄዷል። ማርያምን ብሎ ነው ከጓደኞቹ ተለያይቶ ሄዶ ከማለ ብሩኬ በቃ በዚህ ነው እኔ በዚህ ነው ማምነው ብሩኬን፣ በሌላ ነገር አይደለም። ቤተሰብ ለምንድን ነው የምትሉኝ ነገር እውነት አለው። እውነት አልሆነ ቦታ ላይ አይምልም። ካልማለ ብሩኬ ውሸቱ ነው፣ ከማለ ግን እውነቱ ነው። ይሄ ነው እኔ ብሩክን ብዙ ጊዜ ትክክል ነው የምላችሁ እንጂ የሰው ልጅ እኮ ይሳሳታል። ግን የስህተቱ ቦታ ይታያል። ስህተቱን ማየት ትችላላችሁ። የሚሰራቸው ቪዲዮ ብዙ ጊዜ የሚሰራቸው ቪዲዮ ላይ አይምሉም። ይሄ ማለት ሀይሚ የማለች ትሰራለች ማለት አይደለም። ሀይሚም አትምልም። እኔ ስትምል እኔ እንጃ አንድ ጊዜ ብቻ የመጀመሪያ ፍጹምን ይሄ ነው ፍቅረኛሽ ሲላት አዎ ማርያምን ብሎ እስኪ እጄን ምቺ ሲላት የዛን ጊዜ እጁን መተዋለች። ከዛ በኋላ እኔ እንትን ብዬ አላቅም፣ ስትምል አላያትም ሀይሚን ማለት ነው። ብሩኬን ግን ብዙ ጊዜ የማስተውለው ነገር በዚህ ነው፣ በመሀላው ነው። አንድ ሁለተኛ ነገር ደግሞ ይሄ prank ይሄ ማለቂያውና መጀመሪያውን ማየት ትችላላችሁ። ማለቂያውና መጀመሪያውን አይታችሁ ማለቂያው እንዴት አብሮ ይሄዳል? እንዴት ዞሮ ዞሮ ያበላሸው ሰው ያው የታወቀ ነው። ወንዱ ቢመጣ ኖሮ ያምር ነበረ። እቅዱ የታቀደው ፕላኑ የተሰራው ወንዱ ቢመጣ ነበረ እቅዷ። ሀይሚ እንደዛ ነበር። የመጀመሪያውን ቪዲዮ ማየት ትችላላችሁ እንጂ ከጸብ ጋር ብሩኬን ከሚገድል ሰው ጋር ምንም አያገናኘውም። የመጀመሪያው ርዕስና መጨረሻው ርዕስ so ምንም ማድረግ አንችልም። እንግዲህ እኛ ገብቶናል። በገባን መልኩ ለእናንተ አስረድተናችኋል። ይሄ ደግሞ ጥላቻና ስድብ ካደረገባችሁ ምንም ማድረግ አይቻልም። እናንተ የሀይሚን ብልጥና አቅም ስለማታውቁ ነው የማይገባችሁ ማለት ነው። ሀይሚን አታውቋትም። አሁን ደግሞ በድጋሚ ማለት ነው ከዱባይ እንዲመጣ በዚህ በ3 ቀን ውስጥ ብሩኬን የሚጠላው ሰው ካለ፣ የሚደበድበው ሰው ካለ በ3 ቀን ውስጥ መጥቶ እንዴት ነው ማረጋጋት የሚችለው? ሳይሄድ ማረጋጋት፣ ይሄ ሁሉ ጦርነት ሳይፈጠር ማረጋጋት እየተቻለ አሁን ከሄደ በኋላ ናና ይስተካከል፣ ናና እንደዚህ ይሁን፣ ናና እንደዚህ ይሁን፣ ከዛ ደግሞ ሲመጣ አይንህን ማየት አልፈልግም ብላለች ሀይሚ ማለት ነው። ለምን እንደዛ አለች? ተስማምተው እንደዛ አስባ እንዲሄድ ከሆነ ለምን እንደዛ ትላለች? አትልም ነበረ። ስለዚህ ይሄ ነው እውነታውን ተቀበሉ ካመናችሁ። ሌላው ደግሞ ሀብ እውነቱን እኮ እየሰራ ነው፣ አንቺ ምንድነው ውሸት የምታወሪው ብላችኋል። ሀብን ከዚህ በፊት ብሩኬ ሲሰራ አልተነጋገሩም ነበር፣ idea ውስጥ አልገባም። ግን የራሱ ቪዲዮ ሲለቅ በጣም እያጨናነቃችሁ ነበር። ወንድምህ እንዲህ ያረገ፣ ወንድምህ እንዲህ ሆነ፣ ወንድምህ በዚህ ወጡ በዚህ ወርዶ እያላችሁት ቪዲዮ አላሰራ ብላችሁት ነበር። አሁን እንደዚህ አይነት እቅድ ሲመጣ ሀይሚ ነግረዋለች፣ ሀይሚ ነግረዋለች። ግን ደግሞ ለወንድሙ አልተናገረም። ይሄ ነው እውነታው ሀብ ጋ ያለው እንጂ ሀብ ራሱ ምንም የሚያውቀው ነገር ቢኖር ሀብ ለብሩኬ የሚገለው ሰው መጥቶ እንደዚህ ወጥቶ በሚዲያ እንዲህ የሚያወራ ይመስላችኋል? ያንን ሰው ጋር ሄዶ ይጋፈጣል እንጂ እንደው ይሄን እንኳን ማሰብ እንዴት ያቅታቸዋል?
ወንድሙ እኮ ነው የሚወደው ወንድሙ። ኩላሊትህን ለማን ትሰጣለህ? ልብህን ብትሞት አንተ ለማን ትሰጣለህ ብባል ለብሩኬ ነው የምሰጠው ላለ ሰውዬ ዛሬ ብሩኬ ለሚገል ወንድ መጥቶ እንደዚህ ሚዲያ ላይ ወጥቶ ያወራል? አያወራም። እንዴት ነው እንዴ? አስቡት እናንተ ራሳችሁ መጀመሪያ ሰውን ከመሳደባችሁ በፊት ማሰብ። የሰው idea አበላሸሽ ለምትሉኝ ነገር ደግሞ እኔ መብቴ ነው። እኔም YouTuber ነኝ። YouTuber እንደመሆኔ መጠን ያወቅኩትን ነገር ነው እንጂ የምሰራው የእነሱን ኮፒ እያደረኩ ወይም እያመጣሁ መጫን አልፈልግም። ስለሰሩት ቪዲዮ ብቻ ነው አስተያየት መስጠት የምችለው ቤተሰብ ማለት ነው። እዚህ ጋር እናንተ ከወደዳችሁ ታያላችሁ፣ ካልወደዳችሁ እኮ ያለማየት መብት አላችሁ እናንተ ማለት ነው። መብቱ የእናንተ እጃችሁ ላይ ነው ስልኩ ያለው። የማየትም ያለመስማትም መብት አላችሁ። እኔ ደግሞ ያየሁትን ነገር YouTuber እስከ መሆኔ መጠን ያየሁትን ነገር ሀሳብ መስጠት ኃጢአት አይደለም። ቤተሰብ እንድታውቁ የምፈልገው ነገር ማለት ነው። የተስማማው ሰው ያያል፣ ያልተስማማው ሰው ይተዋል። በዚህ አምናለሁ። እና ሀብ ይሄን ቪዲዮ ሊሰራ የቻለበት ምክንያት አንደኛ ወንድሙ ሀይሜን ጥሎ ነው ውጭ ሀገር እየሄደ ያለው። መልሶ ያጨናንቁታል። ቪዲዮ መስራት አይችልም። YouTuber ነው። ምን አይነት ቪዲዮ መጥቶ ይሰራል? ብሩኬ እንደዛ ሄዶ ሀይሚ እንዲህ ሆስፒታል የምትገባ ከሆነ ምን አይነት ቪዲዮ ይሰራል? ምንስ ነው እናንተ እያያችሁ የምትሉት ምንድን ነው? ስለዚህ ግዴታ እዚህ ድራማ ላይ መቀላቀል ስላለበት ተቀላቅሏል። ሀብ ማለት ነው። ሀብ ኮስተር ብሎ ነው የሚያወራው ለምትሉ ነገር ደግሞ እና ክወና ላይ ኮስተር ተብሎ ነው እንጂ እየተሳቀ ነው እንደሚሰራው፣ እየተሳቀ ነው የሚሰራው፣ ኮስተር ተብሎ ነው እንጂ ሀብ አይደለም ወንድሙን የሚያስፈራራበት ሰው እንደዚህ ኖሮ እሱ እንዲህ ሚዲያ ላይ ወጥቶ ካወራ እመኑኝ እኔ ሲዝ አይደለሁም፣ የምሬን ነው እግዚአብሔር እንዴ። እና ሲቀጥል ደግሞ እሱ ምክር ነው እየሰጠ ያለው። መስማማት አለባቸው። ለእናንተ እያጽናናችሁ ነው ያለው። እንደማይለያዩ እየነገራችሁ ነው። የ prank ኡን ርዕስ ግን አልተናገረም። የተፈጠረውን ነገር ግን አልተናገረም። ምክንያቱም እሱ ደግሞ ያለው ሀይሚ ጋ ነው። አንድና አንድ ቁልፉ ሀይሚ ጋ ስለሆነ ማለት ነው። ከዛ ውጪ ከሀይሚ ውጪ ማንም አያውቅም። ሲጀመር ብሩኬም አያውቅም። ምክንያቱም የ prank ኡ idea ሀይሚና ሀሰን ናቸው። ሌላ ማንም ነገር የለም። ገባችሁ? አሁን እንደውም እኔ የምፈራው ድጋሚ ብሩኬ ሲመጣ፣ ከዱባይ ሲመጣ ለምን ጥለኸኝ ሄድክ ብላ ገልብጣ እንዳታረገው ነው እኔ የምፈራው ደግሞ ማለት ነው። ቤተሰብ፣ እኔ ሀይሚን አላምናትም አላምናትም። እልዋ እሷ ልጅ እልዋ እልህ አይደለም ሀይሜ ማለት ነው። እና እፈራለሁ በድጋሚ ገልብጣ prank እንዳታረግ ብሩኬ ማለት ነው። ሌላው ሲቀጥል ብሩኬ ትክክል ቢሆን ኖሮ፣ ይሄ ነገር ቢሆን ኖሮ እዚህ ዱባይ እኮ ነው ያለው። ዱባይ እኮ ብዙ የሚቀረጽ የሚያያቸው ነገሮች አሉ። እንደ ማንኛውም ሊዝናና ነው የመጣው፣ ሊዝናና ነው የመጣው እንደ ማንኛውም ነገር። ይሄ ነገር እውነት ሆኖ ቢሆን ኖሮ አይደለም እንደው እንትን ብሎ ነበር፣ ቶሎ ነበር የሚሄደው። ሲቀጥል እንደዚህ መሆኑን ቢያቅ ኖሮ ማንም ሰው እኮ ለፍቅረኛ መስዋዕትነት ይከፍላል እናውቃለን። ሀይሚ አትከፍልም እያልኩ አይደለም፣ እዚህ ጋር ትከፍላለች። ግን በዚህ ደረጃ እሱን ለህይወቱን ለሚያጠፋ የሚዘጋጀው ሰው ማን ነው እሱ? እንዴ ማን ጥግ ይደርሳል? ብሩኬ ምን ያደርጋል? በምን የተነሳ በምን በሀይሚ በሴት ከአንድ አመት በላይ እኮ ቆዩ። ከዚህ በኋላ ምን ይመጣል እንዴ? ምን ግዴታ ማለት አንድ ቤት ስላልኖሩ ነው፣ ፍቅረኛው እንደሆነች ዓለም ሀገር ያወቀው ነው። ስለዚህ ማን ነው የሚያስፈራራው? ማን ምን ብሎ ጭራሽ የማይሆን የሌለ ነገር የሚያስፈራራ ምናምን። አዎ ሴቶች ሊያስፈራሩ ይችላሉ። ወንድ ግን ማንም አያስፈራራ ማንም። ምክንያቱም ሀይሚ አንደኛ የቤት ልጅ ናት። ከማንም ጋር ግንኙነት የላትም። ከማንም ሰው ጋር ግንኙነት ያለው ሰው፣ አብሮ የሚሰራ ሰው okay፣ የሚያስፈራራ ሰው ይኖራል። ሀይሚ ከማን ሰው ጋር ግንኙነት ኖሯት ነው ሀይሚን ወዶ ብሩክን ለመግደል የሚዘጋጀው? ሀይሚ የቤት ልጅ ናት ሲጀመር። አሁን ነው አዲስ አበባ ሄዳ ከብሩኬ ጋር ነው የሰራችው፣ የተገናኘችው፣ የታየችው። ከዛ ውጪ ማን የሀይሚን background አውቆ ማን ነው ብሩኬን ገሎ ሀይሚን የሚወስደው? እንደው ቆም ብላችሁ አስቡት፣ እስኪ አስቡት። በእርግጥ ብዙ የምትተዋወቀው ሰው ቢኖር፣ የምታውቀው ነገር ቢኖር okay ይኖራል ብለን እናምናለን። ማን ከወንድሞቿ ውጪ ሀይሚ ማን ታውቃለች? እና ነው ብሩክን ገድሎ እሷን ነው የሚወስደው። መስዋዕትነት ከፈለች፣ መስዋዕትነት ከፍላለች። ለምን idea ዋ ምርጥ idea ነበር፣ ግን ተበላሸባት። አዘንኩኝ እዚህ ጋር ማለት ነው። ምርጥ idea ነበር ያመጣችው ማለት ነው። በጣም የሚፈትን ነበር፣ የሚፈትን ትዕግስታችሁን የሚያስጨርስ ነገር ነበር። ግን ምን ዋጋ አለው? ብሩክ ያመለጠ። በዛ ምክንያት ተበላሽቶባታል። እቅዷ ስላልተሳካ ተናድጃለሁ እኔ ራሱ ማለት ነው። ምክንያቱም ማለቴ በቃ ሰው ማለት ብትጨርሰው ይሄ ነገር ጥሩ ነበረ። ያው ምንም ማድረግ አይቻልም። ቡቡዬም አመለጥክ፣ ፈጣሪ ሲረዳህ አመለጥክ ከዚህ ስቃይ ማለት ነው። የሆነ ነገር ይፈጠር ነበር በእርግጠኝነት ማለት ነው። እና ለማንኛውም እንዲገባችሁ ቪዲዮዋን የመጀመሪያው ብሩክ ላይ ነው የተጫነው። ሄዳችሁ እሱን አይታችሁ ከዛ በቀጣዩ ደግሞ እዚህ ጋር ፎቶ ያረኩላችሁ ቦታ ሄዳችሁ ማየት ትችላላችሁ።
ሀሰንም የሚያወራው ከድራማው ጋር የሚሄድ ነገር አይደለም፣ እየዘባረቀ ነው የሚያወራው። አንድ ናንድ ራሷ የጀመረችው ጥሩ ነበር፣ ግን በመሀል በቃ ተበለሻሸ ነገሩ። ገባችሁ? የተበላሻሸው ያው ዱባይ በመሄዱ ነው። ስለዚህ ይሄን ይመስላል። ሌላው ሲቀጥል ብሩኬ እንደዛ ቢሆን ኖሮ፣ ለእናንተ respect ባይኖረው ኖሮ አሁን ላይ የመጣው ዱባይ ነው፣ መዝናናት ይችል ነበር፣ ቪዲዮ መልቀቅ ይችላል፣ እንደ ማንኛውም ሰው ይሰራ ነበር። ግን አሁን እየሰራ አይደለም። ለምንድን ነው? ለእናንተ respect ስላለው ነው፣ ለተመልካች ለ audience። ለምን እዚህ ጋር እንዴት አስመስሎ ይምጣ? ምክንያቱም የድራማውን ባያቅ ኖሮ እንዴት ሳያቅ አንድ ቪዲዮ ሰራ፣ ለሀይሚ መልስ ሰጠ፣ በቃ ከዛ በኋላ ጠፋ። ለምን ጠፋ? በቃ ምን ብሎ ይምጣ? እዚህ ሚዲያው ላይ እንደዚህ አይነት ነገር እየተወራ ምን ብሎ ይምጣ? በጣም ነው የሚከብደው። ጊዜ ያስፈልገዋል። እነሱ ደግሞ ጊዜ ወስደው አስበውበት ነው ይሄን ነገር የሰሩት፣ ሊያስጨርሱት ከሱ ጋራ ማለት ነው። So ማንም ደብዳቤም የለም ምንም የለ። ሀሰንም 100,000 ገብቷል። ሀይሚዬ ተዘቅዝቃም ብሩኬም ተቦጭቆም ተዘልዝሎም ብሩክ 96 4 ይቀረዋል። ሀሰን 100,000 ገብቷል። 100,000 እንደገባ real estate ነው ሄዶ ያደረገው 100,000 ማለት ነው። እና እህቱ ራሱ ትናንትና ስታከብርለት ነበረ። እና አንዳንዴ የማይመስል ነገር ይመስላል ብሎ ማውራት እኔ ይደብረኛል፣ ቤተሰብ ማለት ነው። ስለዚህ እንግዲህ የምጠሉኝም እንግዲህ ፈጣሪ ልቦና ይስጣችሁ። እኔ ነፍስ አልገደልኩም፣ እኔ ምንም አላረኩም። ይድፋሽ፣ ይቀንጥልሽ፣ ሀገርሽ ያስገባሽ ምናምን ለምትሉት ፈጣሪ እንደ ስራችሁ ነው የሚናገረው። ምክንያቱም እኔ ባየሁት ልክ እንደ ማንኛውም comment ከመጻፍ ሀሳቤን ነው የገለጽኩት፣ ቤተሰብ ማለት ነው። ላልገባችሁ ደግሞ እኔ ለሀይሚ ጠላት ነሽ ለምትሉኝ ነገር፣ አንቺ ነሽ እንደውም ይህ ጠላት የገዛሽው ላላችሁኝ ነገር፣ ኧረ በስመ አብ፣ ኧረ ይቅር ይበላችሁ ፈጣሪ። ጉድ እኮ ነው፣ ጉድ ነው የምሰማው እግዚአብሔርን። እና ለማንኛውም ልቦና ይስጠን ሁላችንም። መልካም ቀን ይሁንላችሁ። ለንደን ሄደም አለ እያላችሁ ነው እየነገራችሁ ዱባይ መሆኑ፣ አንደበቱ ከቃሉ ዱባይ መሆኑን ነግሯችሁ ለንደን ሄዷል እንደዚህ ሆኗል እያላችሁ የሚያወሩም አሉ። እነሱም እንኳን ውሸታም ተብለው እንኳን እነሱ እንኳን comment ስር ያን ያህል አልተሽቃበጠላችሁም። የእኔ ውሸት የታያችሁ አያችሁ፣ አያችሁ እዚህ ጋር በውሸት ለንደን ነው ዱባይ ነኝ ብሎ ባፉ ተናግረው ለንደን ሄዷል ትላላችሁ። በጣም ነው የምትገርሙት። ብቻ ግን ለማንኛውም የጨረቃ family በዚህ ቪዲዮ ብዙ ብዙ ነገር ፈተናዎችን አሳልፏል። ብቻ ያው እንዳልሆነ ሆኖ አልቋል ድራማው። ምንም ማድረግ አይቻልም። ዋናው የብሩኬና ሀይሚ አብሮነት ነው። ሁልጊዜም እኔ የእነሱን አብሮነት ነው እንጂ የምፈልገው ለእነሱ ጠላት ሆኜ አላቅም። በሚሰሩት ቪዲዮ ላይ ግን ሀሳብ መስጠት ግድ ነው። እናንተ እንደምጽፉት comment ጠላት አድርጋችሁ ላያችሁኝ ሰዎች I don't know፣ ምንም አይመስለኝም። እንኳን አይደለም እኔን ማለት ነው። ቤኪና ሀሰን ፍርቱና ብር ከፍላችሁ ነው ያስጨረሳችሁት ብር። ኧረ በስመ አብ፣ ጭራሽ ባልዋሉበት ነው የዋላችኋቸው። Anyways ያው ሁሉም ነገር እንዳልሆነ ሆኖ አልቋል። ተመስገን ነው። ውድ ቤተሰቦቻችን እንግዲህ ያው ቡራ እንግዲህ በሰላም ገብቶ እስከምናይ ድረስ ቸኩያለሁ። ግን ማለት ነው ሀይሚ አሁንም ገልብጣ እንዳታደርግ prank እየፈራሁ ነው። ምክንያቱም ከዱባይ ሲመጣ ምናምን ጎ ብትል ይቻላል፣ ያስኬዳታል። ለማንኛውም ጠብቁ ቤተሰብ፣ አይመጣ ይመጣል እንጂ አይመጣም ብላችሁ አታስቡ። እናመሰግናለን። መልካም ቀን ይሁንላችሁ። Bye bye።